ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ በጠፋ ቦሎ ሊብሬ ምትክ እንዴት አዲስ ማውጣት እንችላለን የሚለውን የምነግራችሁ ይሆናል ማለት ነው። ይህንን ብዙ ሰዎች ከሚጠይቁኝ ጥያቄዎች መሀል አንዱ ነው። ቦሎና ሊብሬ ጠፋብን፣ ምትክ እንዴት ነው ማናወጣው፣ ምትክ ለማውጣት ምን ያስፈልገናል የሚል ብዙ ጊዜ ተደጋጋሚ ጥያቄዎች ይደርሰኛል። ከነኚህ ጥያቄዎች መነሻ በማድረግ ዛሬ በጠፋ ሊብሬ እና ቦሎ ምትክ እንዴት ማውጣት እንችላለን የሚለውን የምነግራችሁ ይሆናል ማለት ነው። በመጀመሪያም በጠፋ ሊብሬ ምትክ ለማውጣት ምን ማሟላት አለብን የሚለውን ከመናገሬ በፊት ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። እንግዲህ በጠፋ ሊብሬ ምትክ ለማውጣት የሚያስፈልጉን ነገሮች አሉ። እነሱን አንድ በአንድ ለማየት እንሞክር። በመጀመሪያም ሊብሬ ከጠፋብን ጠያቂው እኛ ከሆንን ሙሉ የታደሰ መታወቂያ ይዘን መሄድ መቻል አለብን። መታወቂያችንን፣ መንጃ ፈቃዳችንን ሊሆን ይችላል ይዘን መሄድ መቻል አለብን። ነገር ግን የጠፋብን ሊብሬን በውክልና ልናወጣ ከሆነ የምንጠይቀው ተወካይ ከሆነ የታደሰ መታወቂያና በውልና ማስረጃ የተረጋገጠ የውክልና ሰነድ ይዘን መሄድ መቻል አለብን ማለት ነው። ነገር ግን ይሄ ሊብሬ ጠፋብኝ ብሎ የሚጠይቀው ድርጅት ከሆነ ወይም የድርጅት ተወካይ ከሆነ ድርጅቱ ለአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የተጻፈ ደብዳቤና የተወካዩ የስራ መታወቂያ መያዝ አለብን ማለት ነው። እንዲሁም ደግሞ ሊብሬው ስለመጥፋቱ የፖሊስ ማስረጃ ወይም ደግሞ ከፖሊስ ጣቢያ አመልክተን የፖሊስ ጣቢያው የሚጽፍልን ደብዳቤ ማስረጃ አድርገን ይዘን መሄድ መቻል አለብን ማለት ነው። ሌላኛው ተገቢውን ክፍያና ሂደት በመፈጸም ሊብሬው ስለመጥፋቱ በጋዜጣ ላይ ማስታወቂያ ማስወጣት መቻል አለብን ማለት ነው። ማስታወቂያው አየር ላይ ለ15 ቀን ከቆየ በኋላ ጋዜጣውን ለባለስልጣን መስሪያ ቤቱ በማቅረብ አገልግሎት ክፍያ በመፈጸም ሊብሬውን ማውጣት እንችላለን ማለት ነው። በጠፋብን ሊብሬ ምትክ እዚህ ጋር ልትሉ የሚገባው ነገር በመጀመሪያ ራሳችሁ ከሆነ የምትሄዱት መንጃ ፈቃዳችሁ ወይም የታደሰ መታወቂያችሁን ይዛችሁ ትሄዳላችሁ ማለት ነው። ነገር ግን ተወካይ ሆናችሁ የምትሄዱ ከሆነ መታወቂያችሁንና የውክልና ሰነዳችሁን ዋናውና ኮፒ አድርጋችሁ ይዛችሁ መሄድ አለባችሁ ማለት ነው። ነገር ግን የድርጅት ተወካይ ከሆናችሁ ደግሞ ድርጅቱ እናንተን የወከለበትን የውክልና ሰነድና ለአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን የተጻፈ ደብዳቤ የተወካዩ የስራ መታወቂያ ጋር ይዛችሁ አንድ ላይ መቅረብ አለባችሁ ማለት ነው፣ ለድርጅት ከሆነ የምትሄዱት። ሌላኛው ሊብሬው ስለመጥፋቱ ከፖሊስ ጣቢያው ማስረጃ ማቅረብ መቻል አለባችሁ። እንዲሁም ተገቢውን ክፍያና ሂደት በመፈጸም ሊብሬው ስለመጥፋቱ ጋዜጣ ላይ ማሳተም ማሳወጅ አለባችሁ ማለት ነው። ማስታወቂያው 15 ቀን ከቆየ በኋላ ማስታወቂያውን በጋዜጣው ማስታወቂያ የወጣበትን ጋዜጣ ለመስሪያ ቤቱ ለትራንስፖርት ቢሮ ይዛችሁ በመሄድ ማስታወቅ ማሳየት መቻል አለባችሁ። ከዛ የአገልግሎት ክፍያ በመፈጸም ሊብሬውን ማስወጣት ትችላላችሁ ማለት ነው። በተበላሸ ቦሎ ወይም በጠፋ ቦሎ ምትክ ለማውጣትስ ምን ያስፈልገናል የሚለውን እንዲሁ አያይዤ ልመልስ። አገልግሎት ጠያቂው ወይም ቦሎ ጠፍቶብኛል ሲል የሚጠይቀው ተወካይ ከሆነ የታደሰ መታወቂያውና በውልና ማስረጃ የተረጋገጠ የውክልና ሰነድ ይዞ መቅረብ ይገባዋል ማለት ነው። ግለሰቡ ራሱ ከሆነ ደግሞ የታደሰ መታወቂያ ወይም የመንጃ ፈቃዱን ይዞ በመሄድ ማሳየት መቻል አለበት ማለት ነው። አገልግሎት ጠያቂው የድርጅት ተወካይ ከሆነ ደግሞ ልክ እንደቀደሙ ለድርጅቱ ተወካይና የተቀበለ መሆኑን የውክልና ሰነዱን እና ከአሽከርካሪና ተሽከርካሪ ፍቃድ ቁጥጥር ባለስልጣን የተጻፈ ደብዳቤን ከመታወቂያ ጋር በመያዝ ማመልከት ይኖርበታል ማለት ነው። እንዲሁም ደግሞ ቦሎ አይደለ የጠፋባችሁ የተሽከርካሪውን ሊብሬ ይዛችሁ መሄድ መቻል ይኖርባችኋል ማለት ነው። የጠፋው ቦሎ ስለመጥፋቱ ከፖሊስ ማስረጃ እንዲሁም ማቅረብ መቻል ይኖርባችኋል ማለት ነው። የተበላሸ ቦሎ ከሆነ ደግሞ የተበላሸውን ቦሎ ማለት ወይ ተልጦ ወይ ደግሞ በስብሶ ከሆነ የተበላሸውን ቦሎ ይዛችሁ መቅረብ መቻል አለባችሁ። ከዛ በኋላ የአገልግሎት ክፍያውን ከፈጸማችሁ በኋላ በዛ ቦሎ ምትክ ይሰጣችኋል ማለት ነው። በዚህ አግባብ የጠፋ ቦሎ እና የጠፋ ሊብሬ በድጋሚ ማስወጣት ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ ፕሮግራም እስከምንገናኝ አበቃው። ቻናሉን like፣ share፣ subscribe ማድረግ አይረሳ። መልካም ጊዜ፣ ቸር ሰንብቱ።